Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የነበረው ሁኔታ ታውቁታላችሁ። ሆኖም ዛሬ ደግሞ በአፋር የጎርፍ መጥለቅለቅ እንዲሁም በስልጤ፣ በሌላ በኩል ደግሞ ጋምቤላም እንዲሁ በጎርፍ የተጎዱበት ሁኔታ ነው ያለው። በመሆኑም በአፋር በሚደረገው ርብርብ እጅግ ከፍተኛ የሆነ ሕዝብ ለአፋሮች እየደረሰ ይገኛል። ነገር ግን የሚገርመው ደግሞ ሞጣዎች በሚገርም ሁኔታ 739,050 ብር፣ ይህ የታወቀና ራሳቸው ተደራጅተው ገቢ ያደረጉት ነው። በሌላ በኩል በምናደርገው ርብርብ በግላቸው በተለያዩ አካውንቶች በድጋፍ ከሚያስገቡት ውጭ ማለት ነው ራሳቸው በሶስት የተደራጁ ናቸው። አንደኛው የሞጣ ሙስሊሞች 400 ሺህ ብር ገቢ አድርጓል ለአፋር መጅሊስ ርክክብ ያደረገ ሲሆን፣ ሌላው ደግሞ የሚገርመው ማርዘነብ ተብሎ የሚጠራው ሆቴል የተቃጠለው ወይም አቃጥለው ሲጨፍሩበት የነበረው እሳቱ መቼም ታውቁታላችሁ፣ የሞጣ ሰማይ ያ ሲጨፈርበት የነበረው፣ ደስታቸውን ሲገልጡበት የነበረው፣ ነገር ግን በዓለም ያሉ ወንድሞቻቸው አይዟችሁ በሚል ድጋፍ ተደርጎላቸው አልሐምዱሊላህ ረቢል ዓለሚን ዛሬ እነሆ ለወንድሞቻቸው እኛ ለብቻችን ነው ማርዘነብ እንደ ሞጣ ማህበረሰብ አብሮ ያወጣ ሲሆን፣ እንደገና ደግሞ ራሳቸውን ችለው እንደ የህንፃው ያሉ ማህበራት እንደ ማርዘነብ 100,000 ገቢ አድርገዋል ማለት ነው። አላሁ አክበር፣ አላሁ አክበር። ትናንትና አንገታቸውን ደፍተው ነበር። ነገር ግን ወዲያውኑ ደግሞ ህዝቡ አይዟችሁ ብሎ በመላው ዓለም ላይ ያለው ወገናቸው እየደረሰላቸው ዛሬ ያንን ቀን በማስታወስ ለአፋር ወገኖቻቸው እንደ ማርዘነብ ብቻ 100,000 ብር፣ እንደ ሞጣ ሙስሊሞች ደግሞ 400,000፣ በጅዳ የሚኖሩ የሞጣ ወጣቶች ደግሞ 239,050 ብር ገቢ በማድረግ 739,050 ብር ተደራጅተው ገቢ አድርገዋል። ይህ እነሱ በተለያዩ የእርዳታ ሁኔታዎች ከሚረዱት በተለየ ሁኔታ ነው። ይህ ራሳቸው አስተባብረው ገቢ ያደረጉት ነው። በመሆኑም የሞጣ ማህበረሰብን ከልብ ከልብ እናመሰግናለን። ከልባችሁ ከልባችሁ ገብቷል። ያ ህዝብ ከጎናችሁ ቆሟል፣ እርግጥ ነው። ሆኖም ደግሞ እናንተም ቃላችሁን ጠብቃችሁ ዛሬ ወንድሞቻችን እንዴት በዚህ ሲጎዱ ሆነ በሀገር ውጭ ያላችሁ ተባብራችሁ ለአፋር ወገኖቻችሁ ያደረጋችሁት ጥረት እሰየው የሚያስብል፣ ነገም ከዚህ ላይ ትምህርት ልትማሩበት የሚገባ ነው። ማንኛውም ሰው ሀብታም ብትሆን የፈለግከውን ያክል ብትሆን ካልተባበርክ ዋጋ የለውም እና ያንተ ንብረት መኖር ከማህበረሰቡን የማይጠቅም ከሆነ፣ አካባቢህን የማይጠቅም ከሆነ፣ በተለይ ባለ ሀብቶች ከጎናችሁ ያለውን ወገኖቻችሁን እዩ። አንዳንድ ሰዎች ለራሳቸው ብቻ ነው የሚያካብቱ፣ ዘወር ብለው ከጎኖቻቸው ያላቸውን አይመለከቱም። ለነሱ ብቻ አላህ የወደዳቸው ይመስላቸዋል። ነገር ግን ወላሂ አላህ በፈለገ ጊዜ ትናንትና ያ ሁሉ የተከመረ ፎቅም ይኑርህ ምንም ይኑርህ አላህ ይመጣና ከፈለገ ደግሞ ባዶ አድርጎ ሊያስለምንህ ይችላል። ስለዚህ ስትኖር ሰዎችን በመጠኑ መርዳት ይኖርብሃል። ስትረዳው በረካ ይሆንልሃል፣ ከጥላትም ይከላከልልሃል። ችግርም ካጋጠመህ ደግሞ ወገን ይደርስልሃል። ብቻውን የበላ ብቻውን ምን ይባላል? እና እንዲህ አይነት ነገር ዛሬ የሚያስደስተው ማርዘነብ ሆቴል ትናንትና ሁላችንም ተረባርበን ስለደረስንላቸው እነሆ ያንን ብር ዛሬ መክፈል ጀመሩ ማለት ነው። ለወገኖቻቸው ይሄው 100,000 ብር፣ አንድ ህንፃ 100,000 ብር መለገስ ማለት እጅግ በጣም የሚያስደስት ነው። ሞጣዎች በርቱ፣ በጣም እናከብራችኋለን። በደረሰባችሁ ሁኔታ መቼም ቢሆን የማይረሳ ቢሆንም ነገር ግን የኢትዮጵያ ሙስሊሞችን ደግሞ በታሪክ አንድ አድርጎ የሄደው ገጠመኝ ነበር። በታሪክ ምናልባት የመጀመሪያው ሊሆን ይችላል። በሞጣ ጉዳይ ላይ አንድ ያደረገበት ይህን ያክል ንብረት ወደመ ተብሎ መላ ኢትዮጵያን ያንቀጠቀጠበት፣ ከዳር እስከ ዳር ከ100 የሚበልጡ ከተሞች ምድርዋን ያንቀጠቀጡበት ነበር። በገንዘብ ድጋፍም ከ100 200 ሺህ ሲጠበቅ በመላው ዓለም ላይ በሚገርም ሁኔታ ወደ 273 ሺህ 273 ሚሊየን ማውጣት የተቻለበት፣ ከተጠበቀው የሞጣው አንድነት ፈጥሮ የሄደበት፣ በዘመናዊ መንገዱ መስጂዶች የሚገነቡበት፣ እንዲሁም ደግሞ የተለያዩ ውሃዎች፣ ሆስፒታሎች ለመገንባት ዝግጅት ነው። በዚህ አጋጣሚ ብዙዎቻችሁ የሞጣው ጉዳይ የት ደረሰ የምትሉ አላችሁ። የሞጣው አንዲትም ሳንቲም አንዲትም ሳንቲም አልባከነችም። ለእያንዳንዱ በየደረጃው የተቃጠለባቸውን ይህን ያክል ነው ያሉት ምንም ሳይቀነስባቸው ገንዘቡ ተሰጥቷቸዋል። ገንዘቡ ገቢ ተደርጎላቸዋል። እነሱን ወይም የአካሄድ ሲስተሙ እጅግ በጣም በተረጋጋና ብልጠት በተሞላበት መንገዱ ገንዘቡ ለእያንዳንዱ ይህን ያክል ተጎድቻለሁ ያለው ምንም አይነት ቅነሳ አልተደረገባቸውም። ያ ገንዘብ ገቢ ተደርጎላቸዋል በግለሰብ ደረጃ። የመስጅዱ ደግሞ የሞጣ መሐንዲሶች ባሉበት እጅግ ዘመናዊ የተባሉ መስጅዱ በዘመናዊ መንገዱ ይገነባል። እያንዳንዱን ስታንዳርድ ወቅቱን የጠበቀ። ይሄ ብቻ ሳይሆን አንድ ሆስፒታል ለመገንባት በዛውም ደግሞ አንድ ጤና አዎ ውሃ መሰረተ ልማትም ለሞጣ ለክርስቲያኖቹ ጭምር የሚያገለግል ሆስፒታል፣ ለክርስቲያኖችም ለሙስሊሞችም የሚያገለግል የመጠጥ ውሃ ይህንንም ለማገዝ ዝግጅት ላይ ይገኛል። ነገር ግን በየወቅቱ የሚከሰቱት የሀገሪቱ የፖለቲካ አለመረጋጋት፣ አሁንም ደግሞ የኮሮና ችግር፣ የተለያዩ ችግሮች በመኖራቸው በቀጥታ ወደ ስራ ግንባታ ባይገባም፣ ነገር ግን እመኑኝ አንዲትም ሳንቲም ማንም እንደማይባክን እርግጠኛ መሆን ትችላላችሁ። ይህም ደግሞ በሞጣና እንዲሁም በተቋቋመው ኮሚቴ ስም ገንዘቡ ያለ በመጅሊስ ስም እንዳልሆነ ልታውቁት ይገባል። ስለዚህ ይህንን ገንዘባቸው አለ በሞጣ ከተማ ለሙስሊሞችም ለክርስቲያኖችም የሚሆን አንድ ሆስፒታል ለመገንባት እንዲሁም ደግሞ መስጅዶቹን በዘመናዊ መንገዱ ለመገንባት የሞጣ ኢንጂነሮች ባሉበት በኢትዮጵያ ታዋቂ የሆኑ የተለያዩ ጥበብን ተጠቅመው ታሪካዊ በመሆኑ የኢትዮጵያን አንድነት በሚያሳይ መንገዱ ኢትዮጵያዊነት ህብረትን የኢትዮጵያ ሙስሊሞች ያደረጉትን ጥምረት የሚያሳይ በዛ መንገዱ እንደሚገነባ ልገልጽላችሁ እወዳለሁ። ያለኝ መረጃ ይሄ ነው። እንደሚሆን ደግሞ እርግጠኛ መሆን ትችላላችሁ ማለት ነው። ምንም አይነት አሉባልታዎች እንዲህ አደረጉት፣ ገንዘቡን በሉት፣ እዚህ ደረሰ የሚባለው ተራ የቅራቅንቦ ወይም የጥላት ወሬ ነው ማለት ነው። ስለዚህ በሞጣ ዛሬ በጣም ስለተደሰትኩ ነው። የአፋር ወገኖቻቸውን ከ739 ሺህ በላይ ገንዘብ ድጋፍ አድርገዋል። 500 ሺህ ለአፋር መጅሊስ ነው ርክክብ የተደረገው። በነጃሺ አካውንት ደግሞ በጅዳ የሚገኙት የሞጣ ወጣቶች ከ239,050 ብር ገቢ አድርገዋል። ይህ በራሳቸው ተደራጅተው ገንዘቡን ገቢ ያደረጉትን ብቻ ነው። በተለያየ ቁሳቁስ እንዲሁ በማስተባበር የሚሰሩትን ሳያካትት ማለት ነው። በሌላ በኩል በስልጤም እርዳታ እየቀረበ ሲሆን ነገር ግን ያሉትን ሁኔታዎች በተለይም ወንድማችን ዲኖ አሊ በከፍተኛ ሁኔታ መረጃዎችን እየተከታተለ ከሚመለከተው አካል ከአደጋና መከላከል ጋር አብሮ መረጃዎችን እየተቀባበለ ይገኛል ከክልሉ የመንግስት አካላት ጋር። በሌላ በኩል አሁን ላይ ምናልባትም በዚህ 2-3 ቀን ወደ ጋምቤላ ወገኖቻችን ያለውን ችግር ወንድማችን ዲኖ አሊ ይሄንንም ከሚመለከተው ከአካባቢው ማህበረሰብ ምን ያክል ነው ጉዳቱ፣ በዘላቂነት ነው ዕለታዊ ነው ወይ? ምን ያክል ሰዎችስ ናቸው? ምን ያክል አባወራ ናቸው? መሰረታዊ የሆነው እዛ አካባቢ የሚጠቀሙበት የምግብም ሆነ ማህበረሰቡ ባህሉን ባማከለ ሁኔታ ለነሱም እርዳታ ለመውሰድ ዝግጅቱ አለ። ስለዚህ እንደ ኢትዮጵያዊ ጋምቤላም እኛም ጋምቤላ ነን። ስለዚህ እርዳታው ለጋምቤላም የሚቀጥል ይሆናል።
በመላው ዓለም ላይ ሁናችሁ በዚህ እርዳታ ላይ እያስተባበራችሁም ያላችሁ፣ በተለይም ወንድሞቻችን አዲስ አበባ የፍልውሃ መስጂድንም ከልብ እናመሰግናለን። የፍልውሃ መስጂድ ወጣቶች በከፍተኛ ጥረት እያደረጉ ነው። በጉልበታቸው በማስተባበሩ ደከመኝ ሰለቸኝ ሳይሉ እንደምታዩቸው በከፍተኛ ሁኔታ እየመሩ ነው የሚገኘው። በሌላ በኩል ደግሞ በተለያዩ የሚዲያ ባለቤቶች ከነ ሀሩን ቲዩብ ጀምሮ ሌሎችም እንዲሁ ከፍተኛ ጥረት በማድረግ ህብረተሰቡ የተለያዩ ጀማዎች በአሜሪካ፣ በተለያዩ በአረብ ሀገር ያላችሁ ወገኖቻችን ለአፋር ወገኖቻችን የምታደርጉት ጥረት ከልብ ነው የምናመሰግነው። ከልብ ከልብ እንወዳችኋለን። አሁንም ለእነዚህ ወገኖቻችን ቃል እንደገባ ነው ደርሰንላቸዋል። ነገር ግን አሁንም ያሉ የጎርፍ አንዳንድ ግድቦች እየተለቀቁ ነው ከመጠን በላይ በመሙላታቸው። በዚህም የተጨማሪ የሆኑ ተፈናቃዮችን እያየን ያለ ነው በአፋር። አሁንም ወጣቶች እነ ፉአድ አሁንም በአፋር ይገኛሉ። ግማሹን በተለያየ ቦታ ነው ያለው። በዚህ አጋጣሚ የሀገር መከላከያ ሰራዊታችን በባህር በወንዝ የተከበቡትን በሄሊኮፕተር እንዲሁም ደግሞ በኦራል መኪኖች እርዳታንም በማይደርስበት ቦታ እያደረሰ እያገዘ አካባቢ ለሚገኘው የሀገር መከላከያ ሰራዊታችንም ከልብ ነው የምናመሰግነው። በሌላ በኩል የተለያየ ድጋፍ ያደረጋችሁ፣ ሃይማኖትና ብሔር ሳይገድባችሁ ከፍተኛ ጥረት ለምታደርጉ ሁሉንም እናመሰግናለን። እንደ ታጠቅ ሚዲያም አሁንም በየትኛውም በሀገሪቱ ክፍል በሚከሰቱ ሀገራዊ በሆኑ ጉዳዮች ላይ ሚዲያውን ማንኛውም የሚችል መሆኑን እንገልጻለን። ከምንም በላይ በየትኛውም ብሔር በየትኛውም የፖለቲካ ተጠምዶ ጉንጭ አልፋ የሆነ ምንም ጠብ የማይል እርስ በራሱ የሚገለባበጥ የሆነ ነገር አያዋጣም። በመሆኑም ለህዝቦቻችን በሚደረገው ሁኔታ አሁንም አብረን እንሰራለን ለማለት ነው። የሞጣ ወጣቶች ወይም የሞጣ ማህበረሰብ ከልብ እናመሰግናለን። ሞጣዎች እንግዲህ ወደ 1 ሚሊዮን የተጠጋ ማለት ነው፣ ወደ 739 ሺህ ተደራጅተው ለአፋር ወገኖቻቸው ከቦታው ድረስ በመሄድ እርዳታ አድርሰዋል ማለት ነው። በሌላ በኩል አንድ የሞጣ ሰው እንዳናገረኝ ከሆነ በየትኛውም በሀገሪቱ ላይ በሚደርሰው ችግር የአቅማችንን ምንም አይነት ወደኋላ ላንል ቃል ገብተናል ብሎኛል። አላሁ አክበር! በጣም የሚያስደስት ነው። እኛ የሞጣ ከመላው ኢትዮጵያውያን እዳ አለብን፣ ደርሳችሁልናል። በመሆኑም ደግሞ ያ ወገናችን ሁሌም በልባችን ውስጥ ይኖራልና ምንም አይነት እርዳታ ሲኖር፣ ሀገራዊ ጥሪ ካለ እኛ የሞጣ ማህበረሰቦች የበኩላችንን አቅማችን በፈቀደ ሁሌም እንደምንሳተፍ ቃል የገባንበት ሁኔታ ነው ያለ ብለውኛል። ይህም እጅግ በጣም ያስደስታል ማለት ነው። በመሆኑም የዛሬ የሞጣ ትናንት ሲረዱ የነበረው ዛሬ ደግሞ በተለይ ማርዘነብ በተለይ ሲጨፍሩ የቪዲዮ ቀረጻ ያደረገው ሰው ከእውነት ባለውለታችን ነው። ያ ሰው ቀረጻ ባያደርግልን ኖሮ ማየትም አንችልም ነበር። ሁኔታው ህመሙ ከቃጠሎ በላይ ጭፈራው ነበር ብዙውን ሙስሊሙን ይቅርና የክርስትና እምነት ተከታዮችን ያበሳጨው። ምን አይነት ነው? የትኛውን ጠላት አሸንፈው ነው እንዲህ የሚጨፍሩት በሚል በጣም ያፈሩበት፣ አንዳንዶች ደግሞ የነሱ ደጋፊዎች ያው ለማስተባበል ወዲያና ወዲህ ሲወራጩም አይተናል። የነሱ ከዚህ ግባ የሚባል አይደለም። ነገር ግን ሰፊው ማህበረሰብ እንዲህ አይነት ባህላችን አይደለም፣ በጣም አሳፋሪና ነውረኛ ነው በሚል ያወገዙበት፣ አብረውን በማስተባበሩ የቆሙበት፣ ዳግምም በክልሉ እንዳይከሰት ከፍተኛ የሆነ ፍላጎታቸውና ጥረታቸውን ያከናወኑበት ነበር። ያም ሴራ እንደሆነ ግልጽ ነው። የአማራ ሕዝብ ወንድሞቹን አብሮ አቅፎ ራሱን ክልሉን ማስጠበቅ ነው ያለበት። ጠላት በየትኛውም አጋጣሚ ሊገባ ይችላል። ስለዚህ ነገር ግን ጠላት ሲባል ከሌላ ሀገር የሚመጣ ሳይሆን የሀሳብ የሚጭንባቸው በገንዘብ አልባሌ ሀሳብ በገንዘብ ወይም የስልጣን ጥም ያለባቸው፣ በፖለቲካ ወይም የተበረዘ ሀሳብ በመያዝ በአቸው በወንድሞቻቸው ላይ ነውረኛ የሆኑ፣ ለእምነታቸው ብለው ተቆርቁረው ሳይሆን ማንኛውም እምነት በሌላ ወገን ላይ በራሱ እንዲሆን የማይፈልገውን በሌላ ወገን እንዲሆን አይፈልግምና ለክርስትና እምነት ተከታይ ተቆርቁረው አይደለም መስጂድ አቃጥለው ጫማ ሰርቀው የጨፈሩት። እንዲህ አይነት ነውረኞች ማንኛውም ሰው ሊያወግዝ ይገባልና እነዛ የአማራን ማህበረሰብ በተለይም ደግሞ ከዛ በኋላ አንጻራዊ የሆነ የመረጋጋት ወይም ደግሞ ሙሉ ለሙሉ በሚባል ሁኔታ ነገሮች የተቀረፉበት ሁኔታ ነው። የስቴው መስጂድ ተሰርቶ ባይጠናቀቅም አሁንም በግንባታ ላይ ያለ ነው የሚገኘው። በአጠቃላይ በክልሉ አንዳንድ ነገሮች ቢኖሩም አልፎ አልፎ መረጋጋትን የማይፈልጉ፣ በሃይማኖት ሰበብ የራሳቸውን ፖለቲካ ለማራመድ የሚጥሩ፣ ለዘመናት አብሮ ተቻችሎ የኖረውን ማህበረሰብ ታይቶ በማይታወቅ ሁኔታ በ21ኛው ክፍለ ዘመን አባቶቻችን በድሮ በዛ ጭቆና አለበት በሚባልበት ዘመን እንኳ ያልተሰማ ነበር። ለማንኛውም ያ ሁሉ አልፎ እነሆ ሞጣም እየረዳ ነው ለማለት ነው። ለአፋር ወገኖቹ ከ739,050 ብር ተደራጅተው ጅዳ የሚገኙት የሞጣ ወጣቶች 239,050 ብር፣ እንዲሁም ማርዘነብ ይህ 100,000፣ የሞጣ ሙስሊሞች ደግሞ ከከተማዋ ለወገኖቻቸው 400,000 ወደ አፋር ተጉዘው ወገኖቻቸውን ጉዳቱን አይተው አጋርነቱን ደግሞ አሳይተዋል ማለት ነው። ትናንትም የአፋር ሕዝብ በሰላማዊ ሰልፍም በገንዘብም ሲተባበር ነበር ለሞጣ። ዛሬ ደግሞ ሞጣዎችም ለመርዳት መጥተዋል ማለት ነው። አልሐምዱሊላህ፣ ይህንን ለመግለጽ ነበር። በሌላ በኩል በሳውዲ አረቢያ ያሉ እስረኞች ጉዳይ ሁሉም ሰው ሊጮህ ይገባል፣ ሊተባበር ይገባል። በጣም በሚገርም ሁኔታ እስካሁን ድረስ ምንም አይነት ይሄ ነው የሚባል መረጃ የለም። ዜጎች በከፍተኛ ሁኔታ በሚያሳዝን ሁኔታ አክቲቪስቶችም፣ የሃይማኖት አባቶችም፣ መንግስትም፣ ሚዲያዎችም ጸጥ ብለው ክኖባቸዋል። በእነዚህ ወገኖቻችን ላይ ሁላችንም የሁላችንም ወንድሞች ናቸው፣ የሁላችንም ልጆች ናቸው። በተለይም ደግሞ ዘመዶቻቸው ልጄ የት ደረሰ፣ ልጄ እስር ቤት ይሆን፣ ልጄ ውሃ በልቶት ይሆን እያሉ፣ ልጄ በውሃ ጥም ምን ሆኖ ይሆን እያሉ አድራሻ የጠፋባቸው እናቶች በሺህ የሚቆጠሩ ናቸው። እዚህ ጋር የምታዩዋቸው ምናልባት 40 ሺህም ሆነ 30 ሺህ ህዝብ፣ 30 ሺህ እናት፣ 30 ሺህ ኢትዮጵያዊ እናት። ስለዚህ ለአንድም ዜጋ ማልቀስ የለበትም ተብሏል። በተለይ ዶክተር አብይ አህመድ እናቴን አከብራለሁ ሲሉ ነበር። ዛሬ ግን በሺህ የሚቆጠሩ እናቶች የደም እንባ እያለቀሱ ልጆቻቸው በዚህ ሁኔታ ላይ ተበሳቁለው ባለበት ዝምታ የተመረጠበት፣ አንድ ሀገር በዚህ ሁኔታ የሀገራት ኤምባሲ ባለበት የሚሆኑት አሰቃቂ ሁኔታዎች ኢትዮጵያ የሚል ነበር። ነገር ግን በሳውዲ አረቢያ፣ ያውም የሳውዲ አረቢያ መንግስት በነፃ ትራንስፖርት የሚሰጥ፣ ደከመኝ ሰለቸኝ የማይል፣ ከማንም ይህን ሁሉ ህዝብ በነፃ የሚቀልብ፣ አሁንም ኢትዮጵያን መንግስት ላለማስገደድ ብሎ እነሆ ይህን ያክል ህዝብ በየቀኑ እየቀለበ ነው የሚገኘው እና የኢትዮጵያ መንግስት በአስቸኳይ እልባት እንዲያመጣ ጥረት ሊደረግ ይገባል። በ50ዎቹ ሺህ የሚቆጠሩ እናቶች በልጆቻቸው እንባ እየፈሰሰ ነውና አንድም እናት እንባዋ መፍሰስ የለበትም። ዶክተር አብይ አህመድ በዚህ ጉዳይ ላይ ጉዳዩን ሰምተውታል፣ አይተውታል። ነገር ግን ዝምታ በመምረጦት እጅግ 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 በጣም በጣም አዝነናል። የትኛውም ፖለቲካ ሊሆን ይችላል ኢትዮጵያ ላይ ያለው ነገር፣ ጂዛን እስረኞች፣ ሳውዲ አረቢያ ያሉት እስረኞች ጉዳይ ግን ከምንም ፖለቲካ ሊገባ የማይገባ ነው። ሀገርን ተረካቢ ወጣቶች ናቸው። ምንም አይነት ቢባል ሳውዲ አረቢያ ለብዙ ዓመታት የሌላ ሀገር ዜጎች ድንበር ጥሰው ሲገቡ ከፍተኛ የሆነ ቅጣት ትቀጣለች ሳውዲ አረቢያ። ሶማሊያና ኢትዮጵያ ግን የሚመጡት ስማቸውን እንኳ ሲጠይቋቸው የማያውቁ ገና ህፃናትና ሴቶች ናቸው። ይህም ደግሞ ያውቃሉ። ኢትዮጵያውያኖች አሸባሪ ሌላ ተልዕኮ ይዘው ሳይሆን የሚመጡት የዕለት ጉርሳቸውን ለመሸፈን እንደሆነ የሳውዲ አረቢያ መንግስትም ስለሚያውቅ ነው በነፃ ወደ ሀገራቸው የሚሸኛቸው። በጸረ ሽብር ዳር ደንበር ጥሰው ገብተዋል በሚል አይከስም። የሳውዲ አረቢያን ደንበር አፍጋኒስታናዊ ወይም አሜሪካዊ ጥሶ ቢገባ ግን በቀላሉ አይደለም፣ ምህረት የለሽ የሆነ ቅጣት ነው የሚጠብቀው። ነገር ግን ኢትዮጵያውያን በልዩ ሁኔታ የሚመጡት ሴቶች፣ ህፃናቶች የዕለት ጉርስ ፍለጋ እንደሆነ ስለሚታወቅ ነው። ይሄ እያለ ግን የኢትዮጵያ መንግስት በግዴታ ልክ ሀገር ቤት እንዳለው የማይረባ ፖለቲካ አሁንም እንዳሸባሪ መቁጠር በየትኛውም ሕሊና ልንቀበለው የማንችል ነውና ምንም አይነት ለድርድር የማይቀርብ፣ ላነጋገር ራሱ በጣም የሚከብድ ነው። ለብዙ አመታት ማለት ነው። እና አምባሳደሮቻችን 180 ሺህ ኢትዮጵያውያን ሂደው ይሆናል። አዎ። ነገር ግን ከዛ በፊትስ ይህ አዲስ ነገር አስመስሎ ከለውጡ በኋላ በራሳችሁ ጥረት በዲፕሎማሲ ሀገራቸው እንዲገቡ ያደረጋችሁ አስመስላችሁ፣ ይህ የሳውዲ አረቢያ የአሰራር ነው። ሳውዲ አረቢያ system ዜጎች የመኖሪያ ፈቃዳቸው ሲበላሽም ሆነ እንዲሁ የመኖሪያ ፈቃድ የሌላቸውን ኢትዮጵያውያን ብቻ ሳይሆን የመላው ዓለምን ወደ ሀገሯ ታሳፍራለች። ሳውዲ አረቢያ ውስጥ ወደ ሀገሩ ተቀዶበት የመኖሪያ ፈቃድ እንዳይሳፈር ነው ሰዎች የሚሰጉት። እና ልክ አምባሳደሩ 180 ሺህ ምን ኤምባሲ ፎርም ስለሞሉ እንደው ይህንን ጥረት አድርገው የሰሩ አስመስሎ፣ 180 ሺህ እስረኞችን የገላገሉ አስመስሎ ለማያውቀው ለኢትዮጵያ ሕዝብ በኢቢሲ፣ በኢቲቪ፣ በፋና መናገሩ እኛ ብዙ ጊዜ ሳውዲ አረቢያ ኑረንበታል እና ጠንቅቀን እናውቀዋለን። ኢትዮጵያ ተወካዮች ከሚሰጡን ጥቅም ይልቅ የሳውዲ አረቢያ ሕግ ራሱ ስለሚያስከብርልን የመኖሪያ ፈቃድ የሌላቸው ሁሉ በሰላም ወጥተው የሚገቡበት፣ ማንኛውም ሰው የማይነካቸው፣ የማይዘረፉበት፣ የሀገሪቱ ሉዓላዊነት፣ የሀገሪቱ ሕግና ስርዓት ጠንካራ ስለሆነ እንጂ እንደ ሌሎች ሀገሮች ቢሆን የእኛ ተወካዮች ያድኑናል ማለት በፍጹም በፍጹም። እና ያን ደግሞ የተሰራ ስራ እንደ ራስ አድርጎ ማየት እስረኞችን ነሱ ነገር ግን የሳውዲ አረቢያ መንግስት ያሳፈራቸውን እየቆጠሩ ይህን ያህል አሳፍረናል ማለቱ ተቀባይነት የለውም። እውነታው ይሄ ነው። ምናልባት ለምን አልክ ወይም ቅር የሚሰኙ ወይም ድምፅ ለማፈን ወይም ሊሆን ይችላል። እኔ ደግሞ ተናግሬያለሁ። ታጠቅ ሚዲያ የህዝብ ነው። ዝግት ይበል ጥርቅም ቢል ነገውኑ እንከፍተዋለን። ከዚህ ቀደምም ተዘግቷል። ሚዲያን ማፈን ወይም በእኔ ላይ ምንም አይደለም። እኔ ለግል ጥቅሜ ሳይሆን ለኢትዮጵያውያኖች ነው። ኢትዮጵያውያኖች እውነታው ይሄ ነው። እውነታው ሳውዲ አረቢያ በአሸባሪነት አትከስም። ሳውዲ አረቢያ ጠንቅቃ ታውቃለች ማን አሸባሪ እንደሆነ። ኢትዮጵያውያን፣ ሶማሊያውያን ለዕለት ጉርሳቸው ፈልገው እንደሚገቡ በማወቅ በሚሮጡበት እንኳ፣ ለህግ አካላት እንኳ በሚሮጡበት ሰዓት እንኳ በጥይት አይመቱም። ኢትዮጵያውያኖች ሩጠው ያመልጣሉ። መቆጣጠር አቅቷቸው አይደለም፣ ግን ያውቃሉ። የሚሮጡት ኢትዮጵያውያን ለስራ እርዚቃቸው እንዳይቆረጥ እንደሆነ ስለሚያውቁ ነው የጸጥታ ኃይሉ እንጂ አሸባሪ ነው ብሎ ቢያስብ ማንኛውንም የሳውዲ አረቢያ መንግስት መቆጣጠር ወይም ሲሮጡ መምታት ይችል ነበር። እና ኢትዮጵያውያን በልዩ ሁኔታ ከወታደሩ እንኳ አምልጠው ሲሮጡ አይመቱም በጥይት። ስለዚህ ይሄን የሳውዲ አረቢያ መንግስት የሰጠንን ትልቅ እድል፣ ትልቅ የሆነ እንደ ራስ እየሰሩ አስመስሎ በፋና፣ በኢቢሲ ይህን ያህል ዜጋ አስገብተናል ብሎ ለኢትዮጵያ ለየዋሁ ህብረተሰብ ያንን መንገር እውነታውን እያወቅ ነው የበለጠ ያማል፣ ከእውነት የበለጠ ያማል። እና የአገሪቱን ህግ ጠንቅቀን እናውቀዋለን። የአገሪቱ ህግ ነው እንጂ የእናንተ ጥንካሬ እንዳልሆነ እወቁት። አሁንም የሳውዲ አረቢያ መንግስት ለማስረከብ ዝግጁ ነው። ነገር ግን አሁንም የኢትዮጵያ መንግስት ለመቀበል ፈቃደኛ እንዳልሆነ፣ የተለያዩ ጥያቄዎችን ማያቀርብም፣ ለመቀበልም ፈቃደኛ አይደለም። ነገር ግን በሳውዲ አረቢያ ምንም የጎደለ ነገር የለም። እስር ቤቶችም ሙሉ በመሆናቸው ሳውዲ አረቢያ ምንም ማድረግ አትችልም። ያሉበት ሁኔታ ባሉበት በዚህው በመታጎር ምን ልታደርግ ትችላለች? በምትችለው ነገር እየቀለበች ነው። ከማንኛውም እርዳታ አትጠይቅም።
ስለዚህ ይህንን ለማለት እወዳለሁ። በሳውዲ አረቢያ በተለይም ደግሞ ሌላ ዓለም ላይ ሆናችሁ ሳውዲ አረቢያን ዝም ብሎ ይሄ አለ አይደል፣ ልክ አንዳንድ መሀይሞች አራጅ ምናምን የሚል አለ አይደል፣ እነሱ ስላልገባቸው ነው። ሳውዲ አረቢያ ውስጥ ቁጥር የማያውቁት እህቶቻችን ሳይቀር፣ ቁጥር መቁጠር የማያውቁት እህቶቻችን ሳይቀር ተከብረው ገንዘባቸው ስንት ዓመት የሚኖሩት የሀገሪቱ ሕግ ሰላም በመሆኑ ነው። አንድን ሰው አገርህ ላይ ከአንዱ ክልል ወደ አንዱ ክልል ለመሄድ እየፈራህ ሳውዲ አረቢያን ፍጹም፣ እኔ ሳውዲ አረቢያን የሚናገርብኝ ሰው አልወድም። ለምን መሰላችሁ? አንተ የአረብ ምናምን ምናምን ትላላችሁ። እኔ አሁን የትም ሪያድ ብሄድ፣ ጅዳ ብሄድ የትን አይልም። ኢትዮጵያ እኮ ስንት አለ ቆሻሻ የሆነ ህግ አለ እኮ። የአማራ ታልጋ ቁጥር እኮ የመኪና አይቶ ኦሮሚያ ሲገባ እየተንቀጠቀጠ ለሻይ ይጠየቃል። ያ ቆሻሻ የሆነ አሰራር ኢትዮጵያዊ ሆነ፣ ነገር ግን እዛው ከሀገርህ ደግሞ ሌላ ተቆርሶ ተቆርሶ ጅቡቲ ሲሄዱ አንድ ጓደኛዬ ይፎካከራሉ። ፊት ያለው የትግሬ ተሆነ ታልጋ ቁጥሩ ይሄን ትግሬ ቅደመው፣ ይሄንን አማራ፣ ይሄንን እየተባባሉ እርስ በርሳቸውና ዘረፋ ራሱ ብዙ ሰው አለ። ዘረፋ ራሱ ማለት ነው። ጎጃም ላይ የትግራይ ተሳቢ መኪና ጤፍ ይገዛል። ጤፍ እንደጫነ ይደውልና ሌላ አካባቢ ሲደርስ ጤፍ ጭኖ እየመጣ ነው፣ ይህን ያክል ነው፣ እንዲህ አይነት ታልጋ ቁጥር የትግራይ ነው ያዘው ብለው የሚያዘርፉ። ነገር ግን ኢትዮጵያ ቢል እንዳንድ ሀገር እንጃ ለውጡን ራሱ አንዳንድ ጊዜ ይሄ ማስተር ምናምን ፕሮፌሰር መጫን ብቻ አይደለም፣ ሁኖ መገኘት፣ ማህበረሰቡን የሚያደምጥ ሰው መጥፋት እኮ ነው። እኔ የታዘብኩት በአካባቢው እየሄድኩ ቤኒሻንጉል ጉሙዝ ድረስ ሄጄ አይቻለሁ። የማህበረሰቡ ያለው እያንዳንዱን ቦታ ስትመለከቱት ህብረተሰቡ ምን ያውቃል? ጥቂት ፖለቲከኞች ብቻ ናቸው እንዲህ ተብሏል ብለው በሐሰት መሳሪያውን ይዞ ሌሎችን እንዲያጠቃ የሚያደርጉት እንጂ መገናኛ ብዙሃን አያውቁም፣ ፌስቡክ አያውቁም፣ ምን እንደተባለ ራሱ አያውቁም። እና ነገር ግን መንግስት ይህንን ነገር ቢያስብበት፣ በተለይም ሳውዲ አረቢያ እንዳልኳችሁ በጣም ከፈለግከው ቦታ ከጅዳ ሁነህ ሪያድ ብትሄድ የመኖሪያ ፈቃድ ነው ያለ። የትኛውም መኪና ምንም የሚለይ ነገር የለም። ያ ቀርቶ የዱባይ መኪኖች በሰላም መጥተው ደርሰው የሚሄዱበት እና ኢትዮጵያ ውስጥ ግን የትግራይ፣ የአማራ፣ የኦሮሞ የሚለውን አስቀርቶ ቢያንስ ሹፌሮች በዚህ ላይ አንድም ሹፌር እኔ ራሱ በእኔ አቅም እንኳን እንደ ግለሰብ ለማናገር ሞክሬያለሁ። ሁሎችም ደስተኞች ናቸው። አንድም የትግራይ ሹፌር ይህንን አይነቅፍም። አንድም የአማራ ሹፌር ለደህንነታቸው ሲሉ በሰላም ወጥተው በአንዲት ሀገር ላይ ኢትዮጵያ የሚል ታልጋ ቁጥር እንዲህ አይነት የከፋፍለ ግዛው system አሁንም በመቀጠሉ ሀገራችን ይሄው በጣም አስቸጋሪ በሆነ ሁኔታ ነው ያለ እና የመፍትሄ አካላቶችንም ህብረተሰቡንም ማማከል፣ እንዲህ ምሁር ተብለው ብቻ አንድ አይነት 60 ዓመት በፖለቲካ የዋዠቁ ሰዎችን ሁሌ እያመጡ፣ ሁሌ እዚህ ጋር መራራ፣ ሁሌ ፕሮፌሰር እከሌ፣ ሁሌ እከሌ፣ መቼ ነው እድሉን የምትሰጡት ለወጣቱ? መቼ ነው ለሀገሪቱ ማህበረሰብ አርሶ አደሩን የምታማክሩት? መቼ ነው ተጠቃሚውን አርሶ አደሩን፣ ነጋዴውን፣ ሹፌሩን አማክሎ ምን ይሻላል ብሎ ወደ ህዝብ የሚወርደው? ሁሌ የፖለቲካ ምናምን የሀገሪቱን ችግር እነሱ አይደሉ እንዴ ችግር እያመጡ ያሉ? እኔ እኮ ዝም አልኩ፣ በቃ ፖለቲካውን የተውኩት። ምክንያቱም ብትለፋም በየትኛውም ቦታ ምሳሌ በመጅሊስ በኩል መንግስት ነፃ ሲሰጥ ሙስሊሙ አይኑ ፍጥጥ አለ። በፊት ማን ነበር? ወያኔ ሲል ነበር አይደል? አሁን መንግስት መጅሊስ በአዋጅ አልተቋቋመም ሲሉ ነበር አይደል? ሙስሊሞቹ በአዋጅ ፓርላማው አጸደቀ። ከዛስ አይናቸው ፍጥጥ። ይሄ በሽታ። ስለዚህ እውነታውን መገንዘብ አቅቶታል ህብረተሰቡ። እውነታው ምንድን ነው? ህዝቡ ምን ይፈልጋል? ህዝቡ ምንድን ነው ችግሩ ምንድን ነው? በሚል ይህንን ህብረተሰብ ያገናዘበ አይመስለኝም። ያለውን ፖለቲካ አሁንም የፖለቲካ ፓርቲዎችም ወንበሯን ነው እንጂ የሚያዩት፣ እነሱ በመጽሐፍ ነው የሚጣሉት። ቦታው ላይ ባለው የህብረተሰቡን ቦታው ቃፎ ብሎ የሚሳደስ አለ። ሱብሃንአላህ፣ ችግር የለውም። እኔ ለእኔ እንዲሆን የፈለኩትን ነው ለእናንተም እንዲሆን የጠየቅኩትና ሌላ የለም። ለተለየ ለእኔ ይሰጠኝ የሚል ታጠቅ የለውም። ምን ማንም ሰው ሊጠላኝ ይችላል። ራስ ወዳድ ሰው ግን ለእኔ እንዲሆን የምፈልገውን ለሌላውም ወንድሜ እንዲሆን ነው የምጮኸው። ይህን በየትኛውም ብትለፉ በእምነትም የዛኛው እምነትም ይከበር የኔም እምነት ይከበርልኝ ስል በብሔርም እንደዛው። ስለዚህ ያው አንዳንድ ሰዎች ይኖራሉ እኛ ያልነው ብቻ የሚሉ፣ የራሳቸውን ያመኑበትን እንደ መላእክት አድርገው የሚያዩ ከሁለቱም በኩል ያሉ አሉ። ለማንኛውም አከብራቸዋለሁ፣ ወዳቸዋለሁ። በሞጣ 739 ሺህ ለአፋር ወገኖቻቸው ገቢ በማድረጋቸው በጣም ደስ ብሎኛል። ሌላው ደግሞ በሳውዲ አረቢያ ያሉ እስረኞች በአስቸኳይ መለቀቅ አለባቸው። 180 ሺህ ወደ ሀገራቸው ገብተዋል ያሉት አምባሳደሩ ከዚህ ቀደም ምናልባትም ከ250 ሺህ በላይ ዜጎች ወይም 300 ሺህ ዜጎች ይገባሉ ማለት ነው። Data ውን እርግጠኛ ሆኖ ባናቅም፣ ነገር ግን ሳውዲ አረቢያ የታወቀ ነው፣ የራሷ system ነው። ስለዚህ የመኖሪያ ፈቃድ የሌላቸውንም የመኖሪያ ፈቃድ የተበላሸባቸውንም ወደ ሀገር የመውሰድ የኤምባሲው ጥረት የኤምባሲው ድርድር ሳይሆን ኤምባሲው መደራደር ከቻለ በየአረብ ቤቱ የተዘጉ እህቶቻችን፣ አድራሻቸው የጠፉ እህቶቻችን አድራሻቸው ተገኝቶ ደግሞ ሄዶ በየቦታው መሄድ ሲገባው ይሄ እኔን አይመለከትም ሪያድን ነው፣ አንቺ እኔን አይመለከትም ጅዳ ነው እየተባለው እኛ ብዙ ነገር የምናውቀው አለ። የሚሰማን አካላተን ነው እንጂ ብዙ እህቶቻችን መጥሉብ በሚል ማንም ወደ ሀገራቸው የማይገቡ እነሆ ለስንት ዓመታት ያክል እያለቀሱ ያሉ፣ ወደ እስር ቤት እንኳ ሲሄዱ እየተመለሱ የደም እንባ የሚያለቅሱ፣ ከዘመዶቻቸው ጋር መፍትሄ አጥተው ይህንን ጥያቄ ብሎ እንኳ አቅርቦ ለሚመለከተው አካል ችግራቸው ወንጀለኛ ተብሎ ወይ ወደ ወንጀል አይገቡም፣ መጥሉብ በሚል ጀዋዛት የጣት አሻራ አድርገው እየወጡ በየመን የሄዱ እህቶቻችንን አውቃለሁ። አሁንም መፍትሄ የሚጠይቁ በዚህ እኔ እንኳ በራሴ data ለመሰብሰብ ባደረግኩት ጥረት የተመዘገቡ ዜጎቻችን አሁንም እያለቀሱ ያለበት ሁኔታ ነው ያለ። የችግሩ ሰለባና ለችግሩ ማን ነው ብለው የችግሩ በተለይም ደግሞ ለመፍትሄ አካል ሲሰሩ ለችግሩ የህዝቡን ችግር ያውቃሉ ብለው ማማከር አለባቸው። እንደ ግለሰብ እኔ ምን ምን ይፈልጋል ህዝቡ፣ ችግሩ ያለ ምንድን ነው ብለው እንደ አንድ ግለሰብ እንኳ ቢያማክሩ እኔ እንኳ ሀሳብ መስጠት እችላለሁ። ነገር ግን ከዩኒቨርሲቲ አንድ የተማረ ሰው ያመጡና የአረቡን ዓለም የሚኖሩ ኢትዮጵያውያንን ችግር ይፈታል ብዬ አላስብም። ከአንድ ከአምቦ ዩኒቨርሲቲ ወይም ከባህር ዳር ዩኒቨርሲቲ ተመርቆ የመጣ አንድ ምሩቅ በሳውዲ አረቢያ ለ20 ዓመትና 30 ዓመት የኖር ነው ጠንቅቀን እናውቀዋለንና የሀገሪቱን ሕግና ባህል ያለባቸውን ችግር በመወያየት ብዙ ዓመት ከኖሩ በሳውዲ አረቢያ ከነሱ ከሃይማኖት አባቶች ጋር ምን ማድረግ አለብን በሚል መስራት ነበረባቸው። ነገር ግን ተወካዮቻችን ለዚህ ፈቃደኛ አይመስሉም። ከለውጡ በኋላም ያለው ሁኔታ ይህንን ነው የሚያሳየው። በመሆኑም በጂዛን ያሉት ወገኖቻችን አሁንም አሳዛኝ ነው። በጂዛን ብቻ ሳይሆን በሪያድ ከእስር ቤት ከእስር ቤት የተቀያየሩ አድራሻቸው የጠፋ ብዙ እናቶች እያለቀሱ ነውና አሁንም ፍትህ እንጠይቃለን። በተለይም የሚዲያ አካላት ዝምታ እነሱ ለፖለቲካ ነው እንጂ ለዜጋ አይጨነቁም። እርግጥ ነው ፖለቲከኞችም እንዲህ ነው። ዶክተር አብይ አህመድም እናቴን እወዳለሁ ሲሉ ነበር። በ50 ሺህ እስረኛ ቢኖር የ50 ሺህ እናት እያለቀሰች ነው በኢትዮጵያ ልጄ እያለች እና ከ20 ሺህ የሚበልጥ እንኳ ለጉዞ ሰነድ የተዘጋጀ የጅዳ ቆንስላ እንዳለው ከዚህ ቀደም ገልጾልኛል። እና ይሄ 14 ሺህ ምናምን እና 14 ሺህ እናት እያለቀሱ መሆኑን እንዴት ነው መገንዘብ ያቃታቸው? በዚህ ውስጥ ስንት ቤተሰቦች አሉ። ለኢኮኖሚ ቢሆን ተመልሰው በሀገራቸው የሚቋቋሙበት ነገር ዳግም እንዳይመጡ ደግሞ መስራት እዚህ በማሰር አይደለም፣ ችግሮቹ ምንድን ናቸው ብሎ ማሰብ ማውሰላሰል ያስፈልጋል። አስፈላጊ ከሆነ ለዚህም ዳግም እንዳይመጡም እንደ ሀሳብም አለን፣ እንደ ሀሳብም ይህንንም ወደፊት ምናልባት ለሚመለከተው አካልም ለማድረስ ሞክረን ነበር። ነገር ግን ቦታ የሚሰጠን አካል የለም። ዜጎች ዳግም ወደ ሳውዲ አረቢያ እንዳይመጡ በሀገራቸው እንዴት መቋቋም አለባቸው በሚል መታሰብና ጥናት ያስፈልገዋል ማለት ነው። ይህንን ይመስል ነበር። አከብራችኋለሁ፣ ወዳችኋለሁ። ሰላም ሁኑልኝ። ታጠቅ ዩቲዩብም አለኝ። በዩቲዩብም subscribe በማድረግ መከታተል ትችላላችሁ። በተለይ ዜና ነኮች አንዳንድ ነገሮችን በዩቲዩብም በዛ እየገባችሁ መከታተል ትችላላችሁ። በፌስቡክም በዚሁ ታገኙኛላችሁ። ግዴታም subscribe አድርጎ አልልም። ለእናንተው መረጃ ከፈለገ ሰው መከታተል ይችላል፣ እንደ አማራጭ ማለት ነው። ይህን ይመስል ነበር። አከብራችኋለሁ፣ ወዳችኋለሁ። ሰላም ሁኑልኝ።